ሰላም፣ እንዴት ናችሁ? ነቢዩ ዘካሪያስ እባላለሁኝ፣ የመረብ ቴክኖሎጂ CEO ና founder። በቪዲዮቼ አንድ freelancer ወይም software developer ከ freelancer ነት ወደ outsourcing company ራሱን ለማሳደግ ሲሞክር ሊገጥመው የሚችለውን challenge እና መፍትሄዎቹን ከራሴ ልምድ በመነሳት አካፍላችኋለሁ። ከዛ በፊት ግን ስለ መረብ ቴክኖሎጂ ትንሽ ልበላችሁ። መረብ ቴክኖሎጂ የተመሰረተው በ2013 በእኛ ወይም ደግሞ በነጮቹ 2021 ላይ ሲሆን ላለፉት 3 ዓመት ተኩል በሚሆን ጊዜ ውስጥ ከ100 በላይ የሚሆኑ software developer ኦች በመረብ ቴክኖሎጂ በኩል አልፈዋል። አሁን ላይ ደግሞ 35 የሚሆኑ full time developer ኦች አሉን። በዚህ ጊዜ ውስጥ ከ20 በላይ የሚሆኑ international ፕሮጀክቶችን ሰርተን deliver ማድረግ ችለናል። እንግዲህ freelancer ሆናችሁ ራሳችሁን ወደ outsourcing company ማሳደግ የምትፈልጉ ይህ ቪዲዮ ለእናንተ ነው። Freelancer ምንድን ነው? Outsourcing company ምንድን ነው? የሁለቱ ልዩነቶች በቀላል አማርኛ ለመግለጽ ልሞክር። Freelancer አንድ ብቻውን ያለ ግለሰብ US ካለ ወይም Europe ካለ የሆነ ድርጅት ወይም የሆነ ግለሰብ የሆነ ስራ ተቀብሎ ሲሰራ በተለያዩ platform ኦች ሊሆን ይችላል፣ directly አግኝቶ ሊሆን ይችላል። አንድ ፕሮጀክት ወይም አንድ specific የሆነ አጭር task ም ወይም long term project ሊሆን ይችላል ላይ ስንሰራ እንደ ግለሰብ ሆነን freelancer ሆነን እየሰራን ነው ማለት ይቻላል። So outsourcing company ደግሞ ስንሆን ምንድን ነው የሚሆነው? በእኔ ምሳሌ ለማስረዳት freelancer ሆኜ እየሰራው ነበረ። Freelancer ሆኜ እየሰራው እያለ ተጨማሪ ፕሮጀክቶችን ማግኘት ቻልኩኝ። ተጨማሪ ፕሮጀክቶችን ማግኘት ስችል ተጨማሪ developer ኦች አስፈለጉኝ። ተጨማሪ developer ኦችን hire ማድረግ ጀመርኩኝ። አሁንም ሌላ ተጨማሪ ፕሮጀክቶችን አገኘሁኝ። ሌላ ተጨማሪ software developer ኦችን hire አደረግኩኝ። እዚህ ጋር ምን እያየን ነው ማለት ነው? የእኔ ስራ ፕሮጀክቶችን ከመስራት ይወጣና ፕሮጀክቶችን ማግኘት ወይም ደግሞ አዳዲስ client ኦችን ማግኘት ይሆናል። So በ freelancer እና በ outsourcing company መካከል ያለው ልዩነት ምንድን ነው የሚሆነው? Freelancer ራሱ ራሱ የሚሰራውን ፕሮጀክት ወይም ደግሞ አንድ specific task short term ወይም long term ከ client ኡ directly ተቀብሎ ሲሰራ ነው። Outsourcing company ስትሆኑ ደግሞ ስራችሁ ምንድን ነው የሚሆነው? ፕሮጀክቶችን ማግኘት፣ ብዙ ፕሮጀክቶችን ማግኘት፣ ከዛ በኋላ በ software developer ኦች ማሰራት። So አንድ ተጨማሪ ስራ ይጨመራል ማለት ነው። ያ ምንድነው? ያ ስራ የምንለው sales የምንለው ስራ ይጨመራል። Sales የምንለው ስራ ምንድን ነው? Client ኦችን አሳምነን ይሄ ፕሮጀክት በእኛ መሰራት ይችላል፣ በቂ የሆነ talent pool አለኝ፣ በቂ የሆኑ developer ኦች አሉኝ፣ so በ5 ወር ውስጥ እንደዚህ አድርጌ ጨርሰዋለሁ ሊሆን ይችላል። Whatever sell የምታደርጉበት መንገድ sell ተደርጎ ፕሮጀክቶቹ ሲመጡና ባለን team መሰራት ሲጀምር ከ freelancer ነት ወደ outsourcing company ነት ራሳችንን እያሳደግን መጣን ማለት እንችላለን። በአጭሩ ቀለል ባለ አገላለጽ እሱ ነው የሚሆነው። ከዛ በተጨማሪ ግን ይህ የ outsourcing company ተጨማሪ የሚያስፈልጉት ህጋዊ የሆኑ process ኦች አሉ። ምንድን ናቸው እነሱም? PLC መመስረት ይኖርባችኋል። የመሰረታችሁትን PLC ሁለት department ኦች already አሁን ያነሳናቸው ይኖሩታል። አንዱ ምንድን ነው? Delivery team ኣችሁ የመጣውን software develop እያደረገ ለመጣው ፕሮጀክቱን ለሰጠን client deliver የሚያደርገው ነው። ሁለተኛው ደግሞ ፕሮጀክቶቹ እንዲመጡ የሚያደርገው ነው። እዚህ ጋር ብዙ ሰው አድርጋችሁ ማሰብ አይጠበቅባችሁም። ፕሮጀክቱን የሚያመጣው አንድ ሰው፣ ፕሮጀክቱን የሚሰራው አንድ ሰው ሆኖ ለሁለት ልትጀምሩ ትችላላችሁ። Even አንድ ሰው ራሱን ፕሮጀክቱን እያመጣ ራሱ develop እያደረገ still እንደ outsourcing company ራሱን sell ማድረግ ይችላል። እሱ ግን ትንሽ ብዙ ስራ ያለው ይመስለኛል። So እነዚህ መሰረታዊ ሁለቱ department ኦች ናቸው። ከእነሱ በተጨማሪ support የምንላቸው እንደነ HR እና accountant still መጀመሪያ አካባቢ የሚያስፈልጉን ሆነው ሳለ ግን ሁለቱንም outsource ማድረግ የምንችላቸው ስራዎች ናቸው። Initially ሁለት ሶስት ሰው ባለንበት ሰዓት full time HR አያስፈልገንም። Human resource የምንለው ማለት ነው። Full time የ accounting ስራ የሚሰራልን ሰው አያስፈልገንም። ግን እዚህ ጋር በጣም መጠንቀቅ ያለብን የ accounting ስራችንን full time የቀጠርነው ሰው ባያስፈልገን ራሱ still ከውጭ ሆኖ የሚያማክረን ሰው እና ወይም ደግሞ እኛ outsource ያደረግንለት ሰው ያስፈልጋል። Okay፣ ዋናው ወደ ሆነው እንዴት አዲስ client ኦችን ማግኘት እንችላለን ወደሚለው ርዕስ ልመለስላችሁ። ስለ መሸጥ ልናወራ ነው፣ ወይም ስለ marketing ወይም positioning የሚሉትን ነገሮች ልናነሳ ነው። ስለ መሸጥ ስናነሳ ሁልጊዜም መረሳት የሌለበት ነገር ልንሸጥ ካሰብን የሚገዛን ሰውዬ ስለ service ኣችን ወይም ስለ product ኣችን ማወቅ አለበት። ሰዎች ደግሞ ስለ product ኣችን እንዲያውቁ ሌላ ምንም መንገድ የለም፣ ስለ service ኣችን መናገር አለብን ማለት ነው። So በምን አይነት መንገድ እንናገር፣ የሚገዙን ሰዎች እንዴት አድርገን reach out እናደርግ ነው ዋናው ጥያቄ። So መረብ ቴክኖሎጂ ሶስት መንገዶችን ይከተላል አዳዲስ client ኦችን ለማግኘት። ግን በጥቅሉ አራት መንገዶችን መከተል እንችላለን። ምንድናቸው እነሱ? አንደኛው warm outreach የምንለው ነው። ሁለተኛው cold outreach የምንለው ነው። ሶስተኛው ደግሞ paid ad ኦችን run ማድረግ ነው። አራተኛው free content ኦችን create ማድረግ ነው። So ምንድናቸው እነሱ የሚለውን step by step ለመሄድ እሞክራለሁኝ። እንግዲህ ተመልካቾቻችን፣ ከዚህ ቪዲዮ የሚጠቅም ነገር ካገኛችሁ subscribe ማድረግ እንዳትረሱ። እሺ፣ client እናገኝባቸዋለን ካልናቸው አራት መንገዶች መካከል አንዱ የሆነው warm outreach በመጀመሪያ ለማየት እንሞክር። እንግዲህ warm outreach ያው ከስሙ ለማየት እንደምንሞክረው ለማግኘት የምንሞክራቸው lead ኦች warm የሆኑ ወይም ደግሞ client እንዲሆኑ የምንፈልጋቸው ሰዎች warm የሆኑ መሆን አለባቸው። ያ ማለት ምን ማለት ነው? ስለኛ service ወይም ስለኛ product የሚያውቁ ሰዎች መሆን አለባቸው። So አሁን እኛ ምንድነን ብለን ነው እየተነሳን ያለነው? Freelancer ኦች ነን ብለን ነው እየተነሳን ያለነው። So ከዚህ በፊት የሰራንላቸው፣ ፕሮጀክት የሰራንላቸው client ኦች ሊኖሩን ይችላሉ። ወይም ደግሞ LinkedIn ኣችን ላይ ሊሆን ይችላል፣ ኢሜይላቸው የምናውቃቸው ሰዎች ሊኖር ይችላል። ሶፍትዌር ሊያሰሩ ይችላሉ ብለን የምናስባቸው የምናውቃቸው ሰዎች ይኖራሉ ማለት ነው። So እነሱን እነማን ናቸው የሚለውን identify ማድረግ እና ከዛ በኋላ ደግሞ prioritize ማድረግ የመጀመሪያው step ይሆናል። Warm ላይ እንዳልኳችሁ ከምታውቁት ነው የምትጀምሩት። ከዚህ በፊት የሰራችሁለት ሰው፣ LinkedIn ላይ የምታውቁት ሰው ሊሆን ይችላል። የመጀመሪያው step መሆንም አለበት ብዬ የማስበው warm outreach ነው። So የመጀመሪያው step warm outreach ላይ identify ማድረግ፣ እነሱን prioritize ማድረግ። ሁለተኛው step የሚሆነው ደግሞ prioritize ያደረግናቸውን ሰዎች ወይም company ወይም contact ኦች የእነሱን data enhance ማድረግ ነው መጀመር ያለብን ማለት ነው። ምን ማለት ነው? የ company ው size ምን ያህል ነው? ከዛ በኋላ የት area ላይ ነው ያሉት? ምንድነው የእነሱ interest? ምን አይነት ሶፍትዌር ነው ሊያሰሩ የሚፈልጉት? አሁን ላይ urgent የሆነ need አላቸው ወይ የሚለውን like ከ LinkedIn በምናገኘው information ወይ website ኣችን ላይ በምናገኘው information ያለንን data enhance ማድረግ ነው። የመጀመሪያው ላይ list out ማድረግ፣ ከዛ በኋላ list out ያደረግናቸውን ሰዎች priority ማስቀመጥ፣ ሁለተኛው ላይ ስለ እነሱ ያለንን data enhance ማድረግ ነው። ሶስተኛው step የሚሆነው personalize outreach ነው። ያ ማለት ምን ማለት ነው? ለእያንዳንዱ outreach ልናደርገው ወይም ደግሞ ኢሜይል ልንጽፍለት ወይ ልንደውልለት ወይ LinkedIn ላይ message ልንጽፍለት ላልነው ሰው script ማዘጋጀት አለብን። ለእሱ specific የሆነ script ማዘጋጀት አለብን። ለሁሉም ተመሳሳይ የሆነ script ጽፈን መላክ ሳይሆን ለዛኛው ሰውዬ ብቻ personalize የሆነ outreach script አዘጋጅተን ለእነሱ መላክ ነው የሚሆነው። So ያዘጋጀነውን personalize outreach በአራተኛ step ላይ እያንዳንዳቸው ጋር በእነዚህ platform ኦች LinkedIn፣ email፣ even Facebook ም ላይ ሊሆን ይችላል መላክ ይጠበቅብናል። So አራተኛ ላይ ደግሞ፣ አምስተኛ ላይ ደግሞ የምንከተለው step እያንዳንዱን የላክንለትን ሰው data log ማድረግ መጀመር አለብን ማለት ነው። ያ ማለት ምን ማለት ነው? የደወልኩለት ሰው ካለ መች እንደደወልኩለት፣ ስለምን እንደነገርኩት log ያደረግኩት data ሊኖረኝ ይገባል። So ይሄኛው በኋላ ላይ ለ follow up እና ቀጥሎ ለምናደርጋቸው አክሽኖች ስለሚያገለግለን ሁሌ መረሳት የሌለበት ይሄኛው step እያንዳንዱን outreach ያደረግኩትን ሰው የእሱን data መች እንዳደረግኩት፣ ስለምን outreach እንዳደረግኩት log ማድረግበት mechanism ሊኖረኝ ይገባል። መጀመሪያ ላይ እየጀመርን ስለሆነ Excel sheet ላይ ሊሆን ይችላል save የምታደርጉት፣ ወይም ደግሞ CRM tool ኦች መጠቀም ከጀመራችሁ CRM tool ኦች ላይ ሊሆን ይችላል save የምታደርጉት። ግዴታ ግን data ው log መደረግ መቻል አለበት። ስድስተኛው step ደግሞ የሚሆነው follow up schedule ማድረግ አለባችሁ። የመጀመሪያውን outreach አደረጋችሁ። ያ ማለት ምን ማለት ነው? Service ኡን እንደጀመራችሁ ወይም ሶፍትዌር ልታሰሩ ከፈለጋችሁ እኔ ያለው ብላችሁ የነገራችሁት ሊሆን ይችላል። ወይም ደግሞ የሆነ mobile application ሊያሰራ የፈለገን ሰው እናንተ ያንን service እንደምትሰጡ ነግራችሁታል የመጀመሪያው step ላይ። So ቀጣዩን step schedule መደረግ መቻል አለበት ማለት ነው። ወይም meeting፣ Zoom meeting እናዘጋጅ ሊሆን ይችላል። Whatever እናንተ ቀጥሎ ያሰባችሁት follow up action ካለ እሱ ግዴታ schedule መደረግ አለበት ማለት ነው። So የሰባተኛው step የሚሆነው schedule ያደረጋችሁትን መች schedule እንዳደረጋችሁ CRM ኣችሁ ላይ እሱንም data መልሰን መያዝ ይጠበቅብናል ማለት ነው። ያ ማለት ምንድን ነው? ከአንድ warm outreach list ውስጥ ካስገባችሁት አየለ የሚባልን ሰው outreach ካደረጋችሁት በኋላ፣ የመጀመሪያውን message ከላካችሁለት በኋላ like next February ላይ ሐሙስ ዕለት በዚህ ሰዓት meeting አለን ብላችሁ ከተነጋገራችሁ ያንን meeting ግዴታ CRM ኣችሁ ላይ save ማድረግ አለባችሁ ማለት ነው። So ወደ ሁለተኛው step ደግሞ ቀጥሎ እንሄዳለን። አሁን ደግሞ ሁለተኛ ወደ ሆነው መንገድ እንሂድ። ሁለተኛው መንገድ cold outreach ነው። በዚህኛው መንገድ approach ለማድረግ የምንሞክረው የማናውቃቸውን ሰዎች ነው። So የማናውቃቸውን ሰዎች approach ለማድረግ የእነሱ contact ያስፈልገናል። መረብ ቴክኖሎጂ እንደዚህ አይነት contact ኦችን ለማግኘት የሚሞክረው አንድ የ contact ኦችን ይገዛል። ያ ማለት አፖሎ እና ZoomInfo የሚባሉ platform ኦች አሉ። የምንፈልጋቸውን አይነት company ዎች information የሚሸጡ፣ ከነሱ ለማግኘት እንሞክራለን። ሁለት ደግሞ already እነዚህ እንደ LinkedIn እና ሌሎች social media ዎች ላይ contact ኦችን search ለማድረግ እንሞክራለን ማለት ነው። So እንደዛ data ዎችን ካገኘን በኋላ፣ ወይ ገዝተን ወይ ደግሞ ከነዚህ አይነት social platform ኦች ላይ ካገኘን በኋላ፣ የመጀመሪያው step የሚሆነው approach ልናደርግ የምንፈልጋቸውን lead ኦች prepare ማድረግ ነው። ሁለተኛው step የሚሆነው ደግሞ ለነዛ ሰዎች personalized የሆነ message craft ማድረግ ነው የሚሆነው። በሶስተኛነት ደግሞ የምንከተለው step ምንድን ነው? ያዘጋጀነውን message ይዘን ለምንፈልገው ሰው message ኡን መላክ። እዚህ ጋር message ብቻ መሆን አይጠበቅበትም። Just cold call ም ሊሆን ይችላል የምናደርገው፣ መደወልም ሊሆን ይችላል ማለት ነው። Script ይዘን መደወል፣ ስለምናወራው ነገር የጻፍነው script ኖሮን ደውለን ማውራት፣ ከዛ በኋላ follow up ማድረግ ነው የሚሆነው። አምስተኛው step የሚሆነው ደግሞ ያወራነውን ነገር log ማድረግ ነው። So warm outreach ላይም ይሄኛው step አለ። ቀጥሎ የሚሆነው step ደግሞ nurture ማድረግ ነው። So አሁን ለምሳሌ የመጀመሪያው step ላይ meeting አሳምናችሁት ከሆነ meeting ኣችሁ ላይ ሲመጣ ስለ እናንተ service more detail መንገር፣ ከዚህ በፊት ስለሰራችሁት ስራ more detail መንገር፣ የእሱን pain point እያነሳችሁ፣ ለምሳሌ ያስቸገረው ነገር ካለ፣ legacy system ያስቸገረው ካለ፣ ከዚህ በፊት የሰራችሁት legacy system ምን ያህል client ኣችሁን satisfy እንዳደረገ እያነሳችሁ nurture ማድረግ ነው የሚሆነው። ቀጥሎ ደግሞ የሚገጥመው ነገር ምንድን ነው? Sell ለማድረግ ስትሞክሩለት objection ያቀርባል። ያ ማለት በዚህ በዚህ ምክንያት አሁን ላይ ይህንን service አልፈልግም፣ ወይ ዋጋችሁ ልክ አይደለም ሊሆን ይችላል፣ ወይ አሁን time ኡ አይደለም ሊሆን ይችላል፣ ወይ ከ co-founder ኤ ጋር ልማከር ሊሆን ይችላል። የሚቀርብላችሁ ምክንያት በተለያየ መንገድ objection ይቀርብላችኋል፣ ወይም እምቢ የሚልበት ነገር ይቀርባል ማለት ነው። የዛን ሰዓት ለሚሰጣችሁ objection የተዘጋጀ counter የሆነ statement ወይም ደግሞ እንደ script ያዘጋጃችሁት ነገር ያስፈልጋል ማለት ነው። አብዛኛውን ጊዜ አንድ አዲስ ሰው የእናንተን product ለመግዛት ሲሞክር የማይገዛበት ምክንያት ሶስት ናቸው የሚሆኑት። አንደኛው ወይ እናንተን እንደ person፣ እንደ sales person አልተቀበላችሁም፣ አልወደዳችሁም። ሁለተኛው ደግሞ የሚሆነው የምትሰጡትን service ወይ product አልወደደም ነው የሚሆነው። ሶስተኛ ደግሞ የሚሆነው እናንተ የወከላችሁትን company አልወደደም ነው የሚሆነው። ያ ማለት ምንድን ነው? እናንተ መረብ ቴክኖሎጂን ወክላችሁ ለአዲስ ሰው ለመሸጥ ስትሞክሩና እናንተ አዲዳስን ወክላችሁ ለአዲስ ሰው ለመሸጥ ስትሞክሩ እኩል አይደለም ማለት ነው። So አዲዳስ already የሚታወቅ brand ወይም ደግሞ የሚወደው brand ሊሆን ይችላል። So ማያውቀው sales person ቢሆንም ያ ለመሸጥ ቀላል ነው የሚሆነው። So ከነዚህ ከሶስቱ አያልፍም። እዚህ ጋር የሚቀርብላችሁ objection outsource አድርጌ አላቅም ከሆነ፣ ከዚህ በፊት outsource አድርገው የሚያውቁ ሰዎች ለመጀመሪያ ጊዜ ከኛ ጋር outsource አድርገው ያገኙትን experience መግለጽ ሊሆን ይችላል የሚሆነው ማለት ነው። የመጨረሻው ደግሞ የሚሆነው performance ኣችንን track ማድረግ፣ ምን ያህል ሰው ጋር ደውለን ምን ያህል sales አገኘን፣ ምን ያህል meeting አገኘን የሚሉትን track ማድረግ ነው። Okay፣ ሶስተኛው መንገድ one to many የምንለው ሲሆን ያ ማለት ምንድን ነው? ለምናውቃቸው ሰዎች ሆኖ አንድ content post አድርገን ለብዙ ሰው መድረስ የምንችልበት መንገድ ነው። ይሄ warm የሆኑ ሆኖ ግን one to one ሳይሆን one to many approach ነው። መረብ እዚህ ላይ ብዙ ባይጠቀምበትም ከመንገዶቹ መሀል አንዱ መሆን የሚችል ነው ማለት ነው። ስለዚህ free content post ለማድረግ የመጀመሪያው step የሚሆነው ያው ሁላችንም እንደምናውቀው content ኡን create ማድረግ ነው። ሁለተኛው step ደግሞ የሚሆነው ለየ platform ኦቹ tailor አድርገን ለ LinkedIn የሚሆነውን ለ LinkedIn፣ ለቲክቶክ የምንጠቀም ከሆነ ለቲክቶክ፣ ለፌስቡክ የሚሆነውን ለፌስቡክ። አብዛኛውን ጊዜ ግን የእኛ client ኦች ይሆናሉ ብዬ የማስባቸው ሰዎች LinkedIn ላይ ነው የሚኖሩት። So ለ LinkedIn tailor አድርገን ማዘጋጀት እና ለ YouTube tailor አድርገን ካዘጋጀን በቂ ይሆናሉ።
ሶስተኛው step ደግሞ የሚሆነው call to action ኣችንን ማዘጋጀት ነው። ያ ማለት ምንድን ነው? So content ኡን ካዩት በኋላ የምንሰጠውን service እንዲጠቀሙ ምንድን ነው call to action ኣችን? Website ኣችን ጎብኙት ነው የምንላቸው ወይስ ስልክ ቁጥራችሁን እዚህ ላይ ያስቀምጡ ነው የምንላቸው? የሆነ አይነት call to action ያስፈልገናል ወደ ቀጣይ step የሚሄዱበት ማለት ነው። አራተኛው ያው content ኡን post ማድረግ ነው የሚሆነው። አምስተኛው step የሚሆነው ደግሞ ከ audience ኣችን ጋር engage ማድረግ ነው የሚሆነው። Target ያደረግነው client ወይም ደግሞ target ያደረግናቸው audience የእኛ content ላይ ገብተው comment የሚሰጡ ከሆነ፣ interact የሚያደርጉ ከሆነ እኛም engage ማድረግ መቻል አለብን ማለት ነው። ስድስተኛው performance ኣችንን track ማድረግ ነው። ሰባተኛ እና የመጨረሻው step የሚሆነው insight ኦችን log ማድረግ፣ ከዛ በኋላ ደግሞ ካገኘናቸው feedback ኦች ሰብስበን ራሱን process improve ለማድረግ ወደኋላ መመለስ ነው። አዲስ content create ማድረግ እያልን ወደ ታች ማውረድ ነው የሚሆነው። የመጨረሻውንና አራተኛውን step ቀጥሎ አነሳላችኋለሁ። እሺ፣ አሁን ደግሞ አራተኛውና የመጨረሻው የሆነውን መንገድ ለማንሳት እንሞክር። Paid የሆኑ ad ኦችን run ማድረግ ነው። So ይሄ መረብ ቴክኖሎጂ አዳዲስ client ኦችን ለማግኘት ከሚጠቀምባቸው መንገዶች አንዱ ነው። So እዚህ ላይ reach ለማድረግ የምንሞክረው የማናውቃቸውን ወይም ደግሞ cold የምንላቸውን ሰዎች ነው reach ለማድረግ የምንሞክረው በ ad ኣችን። የመጀመሪያው step የሚሆነው platform ኦች እንግዲህ campaign እንድናዘጋጅ የራሳቸው format አለ። So እንድናዘጋጅ ይፈቅዱልናል። ለምሳሌ LinkedIn ላይ LinkedIn ad campaign ማዘጋጀት እንችላለን። So የመጀመሪያው step campaign ኑን ማዘጋጀት ነው። ከዛ በኋላ target ማድረግ የምንፈልገውን audience መለየት ነው። እዛው ለምሳሌ የ LinkedIn ምሳሌ እየተከተልን ብንመጣ ያስመርጠናል። ምን ኢንዱስትሪ ላይ ያሉ ሰዎች፣ ምን position ላይ ያሉ ሰዎች፣ ምን ያህል ሰራተኛ ያላቸው company ዎች እያልን ምርጫው በጣም ብዙ ነው። መርጠን እኛ ግን target ማድረግ የፈለግነው ኢንዱስትሪያችን ለምሳሌ health care ላይ ከሆነ health care ላይ ያሉ health care software solution የሚሰጡ፣ ከዚህ በላይ ሰራተኛ ያላቸው፣ አመታዊ revenue ያቸው ይህን ያህል ሚሊዮን ዶላር እየሆነ እያልን targeted የሆነ audience ኣችንን define ማድረግ እንችላለን። ከዛ በኋላ ad ኡን design ማድረግ ነው። ቀጥሎ የሚሆነው ደግሞ creative ad ኡን create ማድረግ ነው። ያ ማለት ad ኡ ሁለት part ነው የሚኖረው። አንደኛው copy ው ነው። Copy ው ማለት ጽሁፉ ነው። ይሄ headline ያለው፣ body ያለው እና call to action ያለው። ቀጥሎ ደግሞ የሚኖረው creative ነው። Creative ማለት ad ኡ ላይ የምንጠቀመው ፎቶ ሊሆን ይችላል፣ slide ሊሆን ይችላል፣ ቪዲዮ ሊሆን ይችላል። እሱን part ማዘጋጀት ነው የሚሆነው። አምስተኛው step የሚሆነው ደግሞ በጀታችንን set ማድረግ እና schedule ነው። So ለአንድ ሳምንት ነው campaign run ማድረገው ወይስ ለአንድ ወር ነው? So ለአንድ ወር ከሆነ በአንድ ወር ውስጥ ምን ያክል በጀት ነው የመደባችሁለት? $1,000 ነው የበጀታችሁለት? $2,000 ነው? በምን መቼ ነው? ሰኞ ሰኞ ነው የሚለቀቀው ad ኣችሁ ወይስ መቼ ነው? እሱን ነው አምስተኛ ላይ የምንሰራው ስራ የሚሆነው ማለት ነው። ይህንን ካደረግን በኋላ ስድስተኛ የሚሆነው launch ማድረግ ነው። Campaign ኣችንን launch ማድረግ፣ review ማድረግ። ቅድም እንዳነሳነው የመረጥነው platform LinkedIn ከሆነ ይሄንን እንድናደርግ ያግዘናል። Review ማድረግ እንችላለን፣ መከታተልም እንችላለን። ስድስተኛው step የሚሆነው ደግሞ monitor ነው። Performance ኡ monitor ማድረግ፣ CTA ያችን አንድ ጊዜ ከተናገረን በኋላ ምን ያክል click ኦችን እያገኘን ነው። ያ ማለት click through rate ኣችንን መቁጠር መቻል አለብን ማለት ነው። ካዩት ሰዎች መካከል ምን ያክል ሰው click እያደረገ ነው፣ ከሱ ውስጥ ደግሞ ምን ያክሉ የምንፈልገውን information፣ ለምሳሌ call to action ኣችን ላይ ስልክ ቁጥር መቀበል ከሆነ ስልክ ቁጥሩ ምን ያህል ሰው እየሰጠን ነው የሚሉትን እንትኖች መከታተል ነው። ከዛ በኋላ first week ላይ ያገኘነው ቁጥር ካለ፣ ለምሳሌ click የሚያደርገው ሰው lead ኡን እየሰጠን ካልሆነ ወይም ደግሞ click ማይደረግ ከሆነ ድጋሚ መተን ad ኡን optimize ለማድረግ እንሞክራለን። ከዛ result ኣችን log እናደርጋለን። መጨረሻ ላይ ደግሞ ከዚህ ውስጥ ከ ad ውስጥ ያገኘናቸውን lead ኦች፣ ያ ማለትም lead የምንላቸው contact ኣችንን የሰጡንን ሰዎች እንደ lead ነው የምንቆጥራቸው። እነሱ lead ኦች follow up ማድረግ፣ so ad ኡ ላይ ስልካቸውን አግኝተናል ወይ ኢሜይላቸውን አግኝተናል፣ የሚሰጡን የጠየቅናቸውን information አግኝተናል። So እሱን information ተጠቅመን ስልክ ቁጥር ከሆነ ስልክ ቁጥራቸው ላይ message ማድረግ፣ መደወል ሊሆን ይችላል። ኢሜይል ከሆነ የጠየቅናቸው ኢሜይላቸው ላይ ኢሜይል ማድረግ ወይ ሌላ ነገር የጠየቅናቸው ነገር ላይ የሚከተለውን action follow ማድረግ ነው የሚጠበቅብን። So ይሄ መረብ ከሚከተላቸው አንዱ መንገድ ነው ማለት ነው። So ለማናውቀው ሰው